قد عظمت فللأمجاد بانيها، ومن يسعى إلى العليا بما فيها ويبني.
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሰላም ለእናንተ ይሁን። እንዲሁም ክርስቲያን፣ ሙስሊም እህት ወንድሞች ሁላችሁም በአጠቃላይ እንዴት ይዟችኋል? ጾሙ እንዴት አድርጓችኋል? ምናልባችም ጾመኞች ናቸው ሁላቸውም። ሙስሊሞችም ጾመኛ ነን፣ ክርስቲያኖችም እንዲሁም ጾመኛ ናቸው ማለት ነው። በዚህ አጋጣሚ መልካም ጾም እንዲሆንላችሁ እንዲሆንልን እመኛለሁ ማለት ነው። ይህን ጾም በጥሩ ምግባርና በጥሩ መልኩ ፈጣሪያችን የምንገናኝበትና ጸሎት የምናደርግበት እንዲሁም ጥሩ ስራዎቻችን ወደ ፈጣሪ የሚሄዱበት፣ መጥፎ ስራዎቻችን ደግሞ ፈጣሪ የሚተውልን ጊዜ ያድርግልን ብዬ ጀምራለሁ። ሰላም ለሁላችንም፣ ለኢትዮጵያውያን እንዲሁም ለሰዎች ልጆች በሙሉ ሰላም ያድርግልን። ይሄ ምኞቴ ነው ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ስለ ሁለት ጥንዶች ነው። ሁለት ጥንዶች ምን ተፈጠረ ወይ ደግሞ ችግራቸው ምንድን ነው? Social media ላይ ሰሞኑን እየተነጋገሩባቸው ያሉ ሰዎች ናቸው ማለት ነው። ወንድሜ ብሬክስ ሀበሻዊ እና እንዲሁም መሲ የሮቤል እናት ማለት ነው። ውድ ባለቤቷ ናት፣ የእሱ ባለቤቱ ነች። እንግዲህ ምንድን ነው መካከላቸው የተፈጠረው ወይስ ደግሞ ምንድን ነው የሆኑት የሚለውን ነገር አንድ ጊዜ ዳሰስ ዳሰስ አድርገን የምናይ ይሆናል ማለት ነው። ከዛ በፊት እንግዲህ እንደነገርኳችሁ ለዚህ YouTube channel አዲስ ከሆናችሁ subscribe እንዲሁም like፣ share ማድረጋችሁን እንዳትረሱ ማለት ነው። የተሰማችሁንም comment ላይ ጻፉልኝ፣ ሀሳባችሁን መስጠት ትችላላችሁ። ሀሳባችሁን ስትሰጡ ግን በተመጠነ መልኩና ለነሱ የሚሆን መልስ ወይም ደግሞ ምክርም ማዘል ሊሆን ይችላል፣ የተሰማችሁትን ነገር ሊሆን ይችላል። ያንን comment ላይ መጻፍ ትችላላችሁ። እንዲሁም ለእኔ አስተያየት ካላችሁ እንደዚሁ comment ላይ ጻፉልኝ ማለት ነው። ወደ ቪዲዮአችን ስንቀጥል እንግዲህ ብሬክስ ሀበሻዊና መሲ የምናውቃቸው በ social media ነው። በጣም ይወደዳሉ፣ በጣም ይከበራሉ። ከሚወደዱና ከሚከበሩ YouTuber ኦች አንዶች ናቸው ማለት ነው። እኛም እንግዲህ እንደ ማንኛውም YouTuber የተሰማንን ነገር በእነሱ ላይ መስራትን ወድጃለሁ ማለት ነው። ያው የተወሰኑ ነገሮችን አስተያየትን ለመስጠትና ጠቆም ለማድረግ ያክል ነው ማለት ነው። እንግዲህ ተመልካቾቼ፣ በመካከላቸው የተፈጠረውን ነገር ማናችንም አናቅም። ሁላቸውም YouTuber ኦች ማንም ሰው የሚያውቅ የለም ከነሱ ውጭ ማለት ነው። መጀመሪያ የምናገረው ነገር YouTube የሚሰሩ አካሎች YouTuber ኦች ወይም ደግሞ YouTube ላይ የሚሰሩ ሰዎች ማለት ነው፣ የ YouTube ሕግና ደንብን ወይም ደግሞ ስርዓትን፣ system ኡን በደንብ ጠንቅቀው ያልተረዱም ይኖራሉ ብዬ አስባለሁ። የተረዱም ይኖራሉ ብዬ አስባለሁ። እንደነሱ አይነት YouTuber ኦች ተረድተዋል። ለምሳሌ ሰውን በማደናገር፣ ሰውን በምን መልኩ ሰውን ላደናግረው፣ በምን መልኩ ቪዲዮ ይታይልኛል የሚለውን idea መርጠው መስራትን የቻሉ እነሱ system ኡን ያወቁበት ብሬክስ ሀበሻዊና መሲ ናቸው ማለት ነው። ውድ ተመልካቾቼ፣ አንድ ነገር ልትረዱት የሚገባው ነገር YouTuber ኦች በማንኛውም ሰዓት ማንኛውም ጊዜ idea ነው የሚፈልጉት። ምን እንስራ? ገብቷችኋል? ምን እንስራ? በተለይ በተለይ YouTube ኣችሁ በሞተ ሰዓት ወይም ደግሞ YouTube ኣችሁ ላይ ቅዝቅዝ ባለ ሰዓት YouTube ኣችሁ ማንቂያ አንድ ሰው መስራት ያለበት idea መርጦ ሰዎቹ ምን ያያሉ፣ በቃ አዲስ ነገር ፈጥረህ ያንን YouTube channel ህን፣ የቀዘቀዘውን YouTube channel ህን ታነሳለህ ማለት ነው። ተረዳችሁኝ አይደለ? እና በእነሱ መካከል የተፈጠረ ነገር ሊኖር ይችላል፣ ግን እንደዚህ ሰው እንደሚያወራውና ሰው እንደሚናገረው ነገር አይደለም። ትረዱ የሚገባው YouTuber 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 ናቸው። በቃ ይህንን አምናችሁ ተቀበሉ ነው የምለው ማለት ነው። ከዛ ውጭ የምለው ነገር የለም። ውድ ተመልካቾቼ፣ እና በዚህ ነገር ላይ ሀሳባችሁን ሳትሰረቁ፣ ሳትጨናነቁ፣ በእነሱ መንገድ ሳታስቡት ያልሆነ ነገር ውስጥ እንዳትገቡ ለማለት እወዳለሁ ማለት ነው። ሀሳባችሁን ስትሰጡም በተጠነቀቀ መልኩና ጥንቃቄ በሞላበት መልኩ ለእነሱ ይመጥናል የሚሉትን ሀሳብ መስጠት እንደምትችሉ ነው የምነግራችሁ ማለት ነው። እንግዲህ YouTuber እንደመሆናቸው እንደነገርኳችሁ ውሸትም ማጣፈጫም ቅመም እየተጨመረ ማለት ነው የሚሰራው። እና እነሱ በነገራችን ላይ እንደነገርኳችሁ ዩቱባቸው ቢያንስ ለ8 ወር ወይም ደግሞ አንድ ዓመት ቅርብ ገደማ አካባቢ ዩቱባቸው ላይ ምንም አይነት ቪዲዮ ተጭኖ አያውቅም፣ ተሰርቶበት አያውቅም። ስለዚህ ዩቱባቸው ምን ሆኗል ማለት ነው? ቀዝቅዟል። ገባችሁ? ቀዝቅዟል። ቀዝቅዟል ስላችሁ ዩቱባቸው ለእይታ አይበቃም ማለት ነው። ውስኑ በጣም ውስን እይታ ነው የሚያገኙት። ስለዚህ ያንን ነገር ደግሞ መመለስ የሚቻለው አዲስ ፈጥረው፣ አዲስ ነገር ፈጥረው፣ በዛ መንገድ ተንተርሰው ለሰዎች እይታ የሚበቃ ወይም ደግሞ ሰዎችን የሚስብ ነገር ሰርተው ዩቱብ ቻናላቸው እንዲታይላቸው ወይ ደግሞ እንደ አዲስ እንዲወጣ ያደርጋሉ ማለት ነው። ለምሳሌ የሚፈነድቁ አበባዎች፣ ጽጌረዳ አበባዎች እንበል። ያ ጽጌረዳ አበባ ከደረቀ የደረቀው መልሶ አይፈነዳም። ገብቷችኋል? የግድ እንዲወጣ አዲስ ያንን መቁረጥ ይኖርብናል ማለት ነው። ስለዚህ ምንድነው የእነሱ ዩቱብ ቻናል በጣም በጣም በሚባል መልኩ ቀዝቅዞ ነበር። ገብቷችኋል? ይሄ ደግሞ የዩቱብ ሕግ ነው። ዩቱብ ቻናል የምትጠቀሙ ሰዎች፣ የምትሰሩ ሰዎች ዩቱብ ላይ ታውቁታላችሁ። ስለዚህ ምን ማድረግ አለባችሁ? ምን መስራት አለባችሁ? የግድ አዲስ idea ፈጥራችሁ፣ አዲስ ነገር ፈጥራችሁ ሰውን ምንድን ነው ሰውን የሚያደርገው ብላችሁ መስራት እና አዲስ ነገር ፈጥራችሁ ቪዲዮ መልቀቅ ይኖርባችኋል ማለት ነው። ስለዚህ እነሱም ያደረጉት ያንን ይመስለኛል። 100% ባይሆንም 90% እርግጠኛ የምነግራችሁ 90% ለዩቱብ ቻናላቸው ያደረጉት ነገር ነው። ይህን ስራችሁ እንግዲህ 90% ማለት ነው። 10%ቱን ያለመተማመን ልተወላችሁ እና የተፈጠረው ነገር ይሄ ነው በአጠቃላይ። ከዛ ውጭ ግን ሰው እንደሚያራግበው፣ ሰው እንደሚያወራው ትልቅ ደረጃ ደርሶ ወይም ደግሞ እነሱ መካከላቸው የተፈጠረው ነገር ትልቅ ነገር ሆኖ አይደለም፣ ልትረዱ ይገባል። አንዳንዶች በዘር፣ በሃይማኖት፣ በዘር እና በፖለቲካ ጋር እያያዛችሁትም እሱን አንተ ጁንታ ነህ፣ እሷ አማራ ስለሆነች ነው እያላችሁ የምታወሩ ሰዎች አላችሁና ከዚህ ነገር ተቆጠቡ። አእምሯችሁን ሰፋ አድርጉት። ነገሮችን ቶሎ ለመተርጎም፣ ቶሎ ስም ለመስጠት መቸኮል የለብንም። በተለይ comment የምትሰጡ እህቶችና ወንድሞች የምሬን ነው የምላችሁ፣ አስፍቶ ማሰብን አላምዱ። ብዙ ጊዜ በጠባብ መልኩ ማሰብ የለብንም። አስፍተን በቃ ያየነውን ነገር እንደገና እዚህ ውስጥ እናየዋለን። ገብቷችኋል? ያኔ ቀጥታ አይተህ ማድረግ የለብንም። ያየኸውን ነገር እዚህ እንደገና ታየዋለህ በራስህ ማለት ነው። ከዛ በኋላ ነው ወደ ትርጉም የምትሰጠው። ብዙ ጊዜ ይህን አንጠቀም። እኛ ኢትዮጵያውያኖች ለመናገር እንቸኩላለን። ቶሎ ያን ነገር ለመፈጸም እንቸኩላለን። ሰው ላይ የሆነ ነገር ለማድረግ እንፈጽማለን። አብዛኛውን ጊዜ ኢትዮጵያን አሁን በአረብ ሀገር ላይ የሚጋደሉት፣ እርስ በርስ ለሞት የሚዳረሱት የመቸኮላችን ነገር ነው። ተረዳችሁኝ? የመቸኮላችን ነገር ነው። ስለዚህ እስኪ ተረጋግተን በጥሩ ሁኔታ ከሰዎች ጋር ተግባብተን የምንቀጥልበት፣ የምንኖርበት፣ life ኣችን የምናስተካክልበት ነገር እንፍጠር። ከዛ ውጭ ግን በመቸኮልና ያልሆነ ነገር ላይ ቶሎ እንትን በማለት የምንሰራቸው ነገሮች ዋጋ ያስከፍሉናል ማለት ነው። ተመልካቾቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ሀሳቤ ይሄ ነበረ። እንደወደዳችሁት ተስፋ አድርጋለሁ። ለእናንተም አስተያየታችሁን ከ comment ስር አስቀምጡ። ሰላማችሁ ብዝት ይበልኝ። በያላችሁበት የአላህ እገዛና ድጋፍ አይለያችሁ። ሙስሊም ክርስቲያን እህት ወንድሞች፣ ሁላችንም ኢትዮጵያውያን ይህንን ቪዲዮ የምታዩ ማለት ነው share በማድረግና like በማድረግ ይህንን ሀሳቤን ለብሬክስ ሀበሻዊ እንዲደርስ አድርጉልኝ። ከዛ በተረፈ ሁላችሁንም ለአላህ ብዬ ወዳችኋለሁ። ጾማችንን ፈጣሪ ይቀበለን። ክርስቲያኖችም በምታምኑት ሙስሊምም በሚያምነው ጾማችንን አላህ ይቀበለን። እናንተም ፈጣሪ ይቀበላችሁ ማለት ነው። ሰላማችሁ ብዝት ይበልኝ። ወዳችኋለሁ። ለሀገራችን ለኢትዮጵያ እንዲሁም ለሕዝቧ ሁሌም ሰላም እመኛለሁኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልኝ።